ሀብትና ፍቅር ለጠንካራ ሰው ያደላሉ። እንዴት ካላችሁ ዛሬ ስለ አልፋ ወንዶች ነው የምነግራችሁ። አልፋ ወንድ ምንድን ነው? ጀግና፣ ኩሩ፣ ጠንካራ፣ ሴት ልጅ 10 ሴት ማሰለፍ የሚችል፣ ሴት ልጅ የሚያማልል፣ ለሴት ልጅ የማይረታ ወይም ደግሞ ሴት ልጅ እግር ስር የማይል፣ ሴት ልጅ ጭን ስር የማይገኝ፣ ነገር ግን ማርኮ ሴት ልጅ አሸንፎ ረቶ በእጁ ማስገባት የሚችል ጠንካራ ጀግና ወንድ ማለት ነው። ዛሬ እንዴት አልፋ ወንድ ልሁን የምትሉ ወንዶች ካላችሁ subscribe አድርጋችሁ like፣ comment እያደረጋችሁ አድምጡኝ በደንብ። እናንተ መሆን ማንኛውም ወንድ አልፋ ወንድ መሆን ይችላል። እኔ አልፋ አይደለሁም፣ ጠንካራ አይደለሁም ብላችሁ የምታስቡ ካላችሁ በደንብ ስሙኝ። እናንተን የሚያጠነክር፣ የሚያጀግን፣ አልፋ ወንድ መሆን የሚያስችል፣ ሴት ልጅ በእጃችሁ ለማስገባት አልፋ መሆናችሁ የሚጠቅማችሁ፣ ጀግና ወንድ ስትሆኑ ሴት ልጅ በፍቅር የማትጎዱ፣ እናንተ ስባችሁ ወደ እናንተ ማድረግ የምትችሉ ያደርጋችኋል። አልፋ ወንዶች ይሄን የማድረግ ብቃት አላቸው። አብራችሁን ቆዩ። አልፋ ወንድ ሁሉም ወንድ መሆን የሚመኙትና ሊደርሱበት የሚፈልጉት የወንዶች ከፍተኛ ደረጃ ነው። አልፋ ወንድ መሆን የወንዶች ትልቁ የስኬት ምዕራፍ ነው። አልፋ ወንድነት ሴቶችን በቀላሉ የመማረክ ጉዳይ ብቻ አይደለም። አልፋ ወንድነት ከዚያም በላይ እርቀትና ጥልቅ ያለው የወንድ ልጅ የህይወት፣ የእውቀት፣ የስኬት፣ የጥንካሬ፣ የብስለት፣ የፍልስፍና፣ የስብዕና ምጥቀት ነው። ሁሉም ወንድ አልፋ ሊያደርገው የሚችል እርሾ በውስጡ ይዞ ስለሚወለድ ወንድ በሙሉ አልፋ የመሆን እድል አለው። ነገር ግን እርሾውን ተጠቅመው ራሳቸውን ወደ አልፋ ደረጃ የሚያሳድጉ ጥቂቶች ናቸው። አብዛኞቹ ወንዶች እድሉ የሌላቸው ያልነበራቸው ይመስል እጣፈንታቸው በአልፋ ወንዶች መደነቅ ሆኖ ይቀራል። ወይም ደግሞ አልፋ ወንዶችን የማድነቅ እጣፈንታ ብቻ ይዞ ይቀራሉ። ዛሬ እኔ በደንብ አልፋ ወንድ እንድትሆን አደርጋለሁ። አልፋ ወንድ ወንዶች ሁሉ የሚያደንቁት ወንድ ብቻ ሳይሆን ሴቶች በሙሉ የሚመኙትና የሚንበረከኩለት አይነት ወንድ ነው። አንድ ወንድ አልፋ ወንድ ሊያስብሉት የሚችሉት ብቃቶች ምን ምንድን ናቸው ካልከኝ እነግርሃለሁ። አንደኛውና የመጀመሪያው አልፋ ወንድ ነው፣ ጀግና ወንድ ነው የሚያስብለው አልፋ ወንድ ተስፋ አይቆርጥም። የጀመረውን ሳይጨርስ እጅ አይሰጥም። በጣም ጎበዝ ከመሆኑ የተነሳ አልፋ ወንድ ራሱና ቤተሰቡ መንከባከብና መጠበቅ ይችላል። አልፋ ወንድ በአካል ብቃት እንቅስቃሴው ጤናውን፣ የሰውነት አቋሙን ይጠብቃል። በመሆኑም በቀላሉ ሴቶችን መማረክ የሚችል ተክለ ሰውነት አለው። አልፋ ወንድ ዓላማውን ለማሳካት በድፍረትና በጥንካሬ ይሰራል። Risk ይወስዳል። በመሆኑም ስኬታማ ነው። አልፋ ወንድ ጨዋታ አዋቂ ነው። አጣፍጦ ማውራት ይችላል። ወሬውን ለመስማት ሰዎች ይከቡታል። አልፋ ወንድ በጉዞና በተለያዩ ልምዶች ብዙ ታሪክ ያካብታል። የብዙ ሰዎችን ቀልብ የሚስቡ በርካታ የጀብድ ታሪኮች አሉት። አልፋ ወንድ በራሱ ላይ ይቀልዳል። ቀድሞ ራሱ ላይ ስለሚቀልድ ሰዎች እርሱ ላይ ለመቀለድ ይቸገራሉ። አልፋ ወንድ ትሁት ነው። ስኬታማ ነኝ፣ ማራኪ ነኝ፣ ዝነኛ ነኝ ብሎ አይኮፈስም። ሰው አክባሪና የሰው ሀሳብና አስተያየት የሚቀበል ትሁት ነው። አልፋ ወንድ እውቀት ይወዳል። ሁልጊዜ ተማሪ ነው። ጠቅላላ እውቀት አለው። ከስፖርት እስከ ፖለቲካ፣ ከግብርና እስከ መዝናኛ፣ ከታሪክ እስከ ቴክኖሎጂ፣ ከ IT እስከ ጂኦግራፊ በመሳሰሉት ጉዳዮች ከትንሽ እስከ አዋቂ፣ ከቄስ እስከ ሼክ፣ ከገበሬ እስከ ፕሮፌሰር ካለው የህብረተሰብ ክፍል ጋር ማውራት ይችላል። አልፋ ወንድ ሁሉም አብሮት ጊዜ ለማሳለፍ ለመጫወት የሚመኘው አይነት ወንድ ነው። አልፋ ወንድ ቁጥብ ነው። የራሱን ድምፅ ለመስማት አያወራም። ለቃላት ክብር አለው። ለቃላት ይሳሳል። በከንቱ አያወራም። ሲያወራ በምክንያትና ማውራቱ አስፈላጊ መሆኑን ብቻ ሲያምን ነው። ጮክ ብሎ ማውራት አይወድም። ተረጋግቶ ያወራል። ሲያወራም ይደመጣል። አልፋ ወንድ የዓላማ ሰው ነው። ዓላማውን ለማሳካት ጊዜውን በአግባቡ ይጠቀማል። በዚህ ዓለም የመኖሩን ምክንያት በሚገባ ተረድቶ ወደዚች ምድር የመጣበትን ምክንያት ለማሳካት ከልብ ይሰራል። በዓላማው ጽናት ያለውና ላመነበት የሚቆም ሰው ነው። ጠንካራ ሰራተኛ ነው። አልፋ ወንድ አያማርርም። ሁሉም ነገር በቁጥጥሩ ስር እንዳልሆነ ያምናል። ስለሆነም የሚችለውን ያህል ይሰራል፣ የማይችለውን ለመቻል ይጥራል እንጂ አያማርርም። ስለ ነገ አይጨነቅም፣ ምክንያቱም ዛሬን በመጠቀም ይጠመዳል። አልፋ ወንድ ነገር ጭሮ ወደ ጸብ አይገባም፣ አይሰዳደብም። ሰዎች ለነገር ሲፈልጉት በትዕግስት ለማሳለፍ ይጥራል። ያዙ ይልቀቁኝ አይልም። ራሱን ለመከላከል ሲል ብቻ ለመሳደብ ይገደዳል። አልፋ ወንድ የራሱ የሆነ የአለባበስ style አለው። የሚያምርበትን አለባበስ ያውቃል። ለራሱ ደስታ ሲል ጥሩ የአለባበስ style ይከተላል። በአለባበሱ ሰዎችን ለመማረክ አሊያም ከሰዎች አድናቆት ለማግኘት አያስብም። ነገር ግን በአለባበሱ ሰዎች ያደንቁታል፣ ይከተሉታል። አልፋ ወንድ ሴቶችን ያከብራል። ለሴቶች የሚያስፈልገውን ትኩረትና ክብር ይሰጣል። በር ይከፍትላቸዋል፣ ቅድሚያ ይሰጣቸዋል። ህልማቸውንና ራዕያቸውን እንዲያሳኩ የቻለውን እገዛ ያደርጋል። አልፋ ወንድ ራሱን ያከብራል፣ ለዓላማው ቅድሚያ ይሰጣል። ሁሉንም ለማስደሰት አይሞክርም። ማንም ከልክ በላይ ላዩ ላይ እንዲፈነጭ አይፈቅድም። የሚወዳት ሴትም ጭምር በማንኛውም ቁጥጥር ስር መሆን አይፈልግም። ቀጥተኛና የመቆጣጠር ሱስ ያላትን ሴት አጠገቡ አያስገባም፣ አያስጠጋትም ጭራሽ።
አልፋ ወንድ አቋራጭ አይወድም። ወንጀል ሰርቶ ሰዎችን ጨፈላልቆ መከበርና ስኬታማ መሆን አይፈልግም። ከስኬት በፊት የሞራልና የማህበራዊ እሴቶችን ያስቀድማል። አልፋ ወንድ ለጋስ ነው። ብቻውን ስኬታማ ለመሆን አይስገበገብም። የስኬታማ መንገዱን ለሰዎች ያሳያል። እውነተኛ እርካታ የሚገኘው በስኬት ሳይሆን legacy ትቶ በማለፍ እንደሆነ ይረዳል። Legacy የሚገኘው ሌሎች የተሻለ እድል እንዲያገኙ በማገዝ ነው የሚል እምነት አለው። አልፋ ወንድ መሪ ነው። የማያደርገውን ሰዎች እንዲያደርጉ በማዘዝ የሚመራ ሳይሆን ሰርቶ አድርጎ በማሳየት በምሳሌ የሚመራ ትክክለኛ የአመራር ብቃት ያለው መሪ ነው። አልፋ ወንድ አዲስ ነገር ለመሞከር ይደፍራል። ሌሎች ሰዎች በሚፈሩት አዲስ መንገድ መሄድ ይደፍራል። ፍርሃትንና ስጋትን ተቋቁሞ በአዲስና በሚፈራ መንገድ ተጉዞ ድል ማግኘት ይቻላል ብሎ ያምናል። ከስጋትና ፍርሃት ጀርባ ጥሩ እድል አለ የሚል ጠንካራ መንፈስ አለው። ትችትና ውድቀትን አይፈራም። ደጋግሞ መሞከር ለስኬት እንደሚያበቃ ይረዳል። አልፋ ወንድ በራሱ ይተማመናል። ልበ ሙሉ ነው። ሰዎች ለሚሉት ነገር ፍጹም ቦታ አይሰጥም። የመሰለውን ያመነበትን ያደርጋል። በራሱ ሕይወት ላይ ከእርሱ በላይ የሚመለከተው ሰው እንደሌለ ያውቃል። በራሱ ይተማመናል። በራሱ ይተማመናል ብቻ ሳይሆን በራስ የመተማመን ስሜት ተምሳሌትም ጭምር ነው። አልፋ ወንድ ስሜታዊ አይደለም። በስሜት አይወሰንም። በስሜት ማንኛውንም ነገር አያደርግም። ሰከን ብሎ ያስባል። ተረጋግቶ ይወስናል። በጥቃቅን ነገሮች የሚንጣጣ ሰው አይደለም። አልፋ ወንድ የውሳኔ ሰው ነው። ውሳኔ ከሌሎች አይጠበቅም። በህይወት መድረስ የሚፈልግበትን ደረጃ ያውቃል። እዚህ ለመድረስ ጠንቅቆ ይሰራል። ያቀደውን ለማሳካት ያለመታከት ይሰራል። በተለያዩ ምክንያቶች ከእቅዱ ዝንፍ አይልም። አልፋ ወንድ የመፍትሄ ሰው ነው። ችግሮች ሲፈጠሩ በችግሮች ከመሸበር ይልቅ ነገሮች ወደ መፍትሄ ይሄዳሉ። ለችግሮች መፍትሄ በማምጣት ችሎታውን በሚሰራበት ቦታና በአካባቢው ሰዎች ይከበራል። ሰዎች ችግር ሲያጋጥማቸው ያማክሩታል፣ እርሱም አያሳፍራቸውም። አልፋ ወንድ ይመርጣል እንጂ አይመረጥም። ሙሉ ጊዜውን የሚያሳልፈው የህይወት ዓላማውን ለማሳካት ስለሆነ ሌሎች እንዲሁ በቀላሉ የሚገኝ ሰው አይደለም። ሴቶችን ለማደን፣ ሴቶችን ለመማረክ አይጨነቅም። ይልቁንም ሴቶች እርሱን ለማጥመድ፣ ለመማረክ ይጥራሉ። በአልፋነቱ በርከት ያሉ ሴቶች ስለሚፈልጉት የፈለገውን የመምረጥ እድልና ኃይል አለው። አልፋ ወንድ ሲሳሳት ስህተቱን ያምናል፣ ይቅርታ ይጠይቃል። እኔ አልሳሳትም የሚል ትዕቢት የለውም። ሲሳሳት ስህተቱን ለማመንና ይቅርታ ለመጠየቅ ችግር የለበትም። ሰዎችን ማበረታታትና ማስደሰት የህይወቱ አንድ መርህ ነው። ነገር ግን ሰው ተሳስቶ ካስቀየመና መሳሳቱን ከተገነዘበ በሰዎች ፊት ያስቀየመውን ሰው ይቅርታ ለመጠየቅ አያመነታም። ያስቀየመውን ሰው መኖሪያ ቤቱ ወይም መስሪያ ቤቱ ድረስ ሂዶ ይቅርታ ከመጠየቅ ወደኋላ አይልም። አልፋ ወንድ የሰዎችን ይሁንታና ማረጋገጫ አይፈልግም። የደስታው፣ የስኬቱ፣ የውድቀቱም የእድገቱም ዋና ተዋናይ ራሱ ነው። ለመደሰት የሰዎች ይሁንታና ማረጋገጫ አያስፈልገውም። ለሚያጋጥሙት እንቅፋቶችና ውድቀቶች ሌሎች ሰዎችን ተጠያቂ አያደርግም። የስኬቱም የውድቀቱም ምክንያት ራሱና ራሱ ብቻ ነው። አልፋ ወንድ ሰው ይመርጣል። የመዝናኛ ጊዜውን ከማን ጋር ማሳለፍ እንዳለበት በጥንቃቄ ያቅዳል። ስለሆነም አብረውት እንዲሆኑ የሚፈልጋቸውን ሰዎች ይመርጣል። ጊዜውን ለማሳለፍ የሚመርጣቸው ሰዎች እንደ እርሱ አልፋ ደረጃ ላይ ያሉ አሊያም ከአልፋ አልፈው የሄዱ ናቸው። በመዝናኛም ጊዜው ቢሆን በአቻዎቹ አሊያም በእድሜ ወይም በእውቀት ከእርሱ በላይ በሆኑ ሰዎች ጋር ጊዜውን በማሳለፍ መማር ይፈልጋል። አመለካከቱ በጣም ቀና ወይም positive ነው። ችግሮችን ለመልካም መፍትሄዎችና ፈጠራዎች ምክንያት ናቸው የሚል አመለካከት አለው። ስለሆነም ችግሮች ባጋጠሙት ቁጥር ከማማረር ይልቅ መፍትሄዎችን ማፈላለግ፣ ከችግሮች ጀርባ ያሉ መልካም አጋጣሚዎችን ማየት ይመርጣል። አልፋ ወንድ ሰዓት አክባሪ ነው። ጊዜ የስኬታማነትና የደስተኛነት ህይወት ቁልፍ መሆኑን ስለሚያውቅ ጊዜውን በአግባቡ ይጠቀማል። የራሱን ጊዜ የሚያባክንበትን ሰው እንደማይወድ ሁሉ እርሱም የሰዎችን ጊዜ ማባከን አይወድም። ጊዜውን በአግባቡ ስለሚጠቀም ለማንኛውም ነገር አይጣደፍም። ሁሉንም ነገር በእርጋታ ያከናውናል። ቀጠሮ ያከብራል። ሰዎችም ቀጠሮ እንዲያከብሩ ይፈልጋል። አልፋ ወንድ የጥንካሬ ምሳሌ ነው። ያሉት ብዙ ብቃቶች የእውነት ጥንካሬ ተምሳሌት እንዲሆን አድርገውታል። በብቃቶቹ ያረጋገጠው ጥንካሬ ቤተሰቡ፣ ጓደኞቹ፣ ባልደረቦቹ፣ ሰራተኞቹ በእርሱ እንዲተማመኑ ያደርጋቸዋል። ሴቶችም ከእርሱ ጋር ሲሆኑ ምንም አይነት ችግር እንደማያጋጥማቸው ስለሚያውቁ ምቾት ይሰማቸዋል። አልፋ ወንድ አልፋ ወንድ ለመሆን አይሞክርም። የሚያደርጋቸው ነገሮች ሁሉ የሚያደርገውን የሚያደርገው ስለሚያስደስተው፣ ለህይወቱ አስፈላጊ መሆኑን ስለሚያምንበትና የተሳካና አስደሳች ህይወት መኖር ስለሚፈልግ ነው። በስራው ስኬታማ የሚሆነው ጠንክሮ የመስራት ጥልቅ ፍቅር ስላለው ነው። ሰዎች የተሻለ ህይወት እንዲኖራቸው የበኩሉን ሚና የሚጫወተው ከልብ ሰዎችን መርዳት ስለሚወድ ነው። ውድ የሳቢሳ ቤተሰቦች፣ እናንተስ ይህን ወንድ መሆን አልተመኛችሁም? አልፋ ወንድን፣ ጠንካራ ጀግናውን ወንድ መሆን አልተመኛችሁም? በእርግጠኝነት ተመኝታችኋል ብዬ አስባለሁ። የዛሬው ፕሮግራም ይህን ይመስላል።
Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ።